ገናና ላሊበላ። በኢትዮጵያ በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል የኢየሱስ ክርስቶስ የልደት በዓል ወይም ገና አንዱ ነው። በዓሉ በሃይማኖት ተቋማቱ ሃይማኖታዊ ስርዓትና ትውፊት መሰረት ይከበራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከበዓሉ ዋዜማ ጀምሮ በሚከናወኑ የዝማሬና የመንፈሳዊ የጸሎት መርሃ ግብሮች አማካኝነት በዓሉ በልዩ ሁኔታ ይከበራል። የገና በዓል በቤተክርስቲያኗ ስርዓትና ትውፊት በተለየ ሁኔታ ከሚከበርባቸው ስፍራዎች ቀዳሚው በሰሜን ወሎ ዞን አገረ ስብከት ስር የሚገኘው የላሊበላ ውቅር አብያተ ክርስቲያን ዋነኛው ነው። የላሊበላ አካባቢ የመሬት አቀማመጡ ለግብርና ባይጋብዝም ፍሬያማነቱ በታላላቆቹ የጥበብ ንቃት የሚለካና ምርታማነቱ ባኖሩት የኪነ ህንፃ ርቀት የሚመነዘር እንዲሆን አድርጎታል። ጥልቅ የኪነ ህንፃ ጥበብ ያረፈባቸው ዘመን ተሻጋሪዎቹ የላሊበላ ፍልፍል አብያተ ክርስቲያናት ያቆየውን ሃይማኖታዊ ሕይወትና ክንዋኔ ፈጣን በሆነው የዓለም ለውጥ ሳይበረዝ እንዲቀጥል ጠባቂ በመሆንም ወደር አይገኝላቸውም። ቅዱስ ላሊበላ ከ1180 እስከ 1207 ዓመተ ምህረት ከአባቱ ጃንስዩም እና ከእናቱ ኪርወር በተወለደ ጊዜ በንብ ስለተከበበ እናቱ ማር ይበላል ለማለት ላሊበላል ብላለች። በአገውኛ ላል ማለት ማር ማለት ነው። ከዚህ የተነሳ ስሙ ላሊበላ ተባለ። ቀደም ሲል ሮሃ በአሁኑ አጠራር ላሊበላ በመባል የሚታወቀው ቦታም ስያሜውን ያገኘው እንደ አውሮፓውያን አቆጣጠር ከ1181 እስከ 1221 ነግሶ ከነበረው የዛጉዌ ስርወ መንግስት ንጉስ ላሊበላ መሆኑ ይነገራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት የቅድስና ማዕረግ ከተሰጣቸው ነገስታት መካከል አጼ ላሊበላ አንዱ ሲሆን የተወለደበት ዕለትም ታህሳስ 29 መሆኑን ገድሉ ይገልጻል። በዚህም የኢየሱስ ክርስቶስና የቅዱስ ላሊበላ የልደት በዓል በላሊበላ በጥምረት ይከበራል። የበዓሉ በጥምረት መከበርን አስመልክቶ ከታህሳስ 28 ከምሽቱ 2 ሰዓት ጀምሮ የሚካሄደው ስርዓተ ማህሌትና ዝማሬ ከአለት ወደ ታች በሰው እጅ የተፈለፈሉት አብያተ ክርስቲያናት በተመስጦና በአድናቆት ለሚመለከተው ጎብኚ ሌላ ማራኪ ትዕይንት ይሆንበታል። በዓሉ ከላሊበላ ውቅር አብያተ ክርስቲያናት መካከል አንዱ በሆነው ቤተ መድኃኔዓለም የሚከበር ሲሆን የቤተ ክርስቲያን መረጃ በተባለው መጽሐፍ እንደተገለጸው ይህ ቤተ መቅደስ ቅዱስ ላሊበላ በሮሃ ከአለት ከፈለፈላቸው አብያተ ክርስቲያናት አንዱ ነው። በዓሉም በዚህ ቤተ መቅደስ በአካባቢው ካሉ አብያተ ክርስቲያናት ከተውጣጡ ከ500 በላይ አገልጋዮች ህብረ ዝማሬ፣ ማህሌት፣ ምስጋና የሚታሰብ ይሆናል። አቡነ ጎርጎርዮስ ካልዕ በኢትዮጵያ ቤተክርስቲያን ታሪክ መጽሐፋቸውና በዓሉን አስመልክቶ ከታተመው ሐመር መጽሔት እንደተመለከትነው የገና በዓል አከባበር የሚጀምረው ከታህሳስ 23 በዓለ ጊዮርጊስ አንስቶ ሲሆን እስከ ታህሳስ 29 ድረስ ይቀጥላል። የማህሌቱ ስነ ስርዓትን ስንመለከት አንድ ጊዜ 12 ገደማ ጥንድ ድርብ የለበሱ በአንድ በኩል ደግሞ ጥቁር ካባ የለበሱ ማህሌታውያን እያሸበሸቡ ስርዓተ ማህሌቱን ያከናውናሉ። ማዕጠንት የያዙ አራት ካህናትና ከ8 ያላነሱ ዲያቆናት ወርቅ ካባ ለብሰው የወርቅ አክሊል ደፍተው የወርቅ መስቀል ይዘው መለከት እየነፉ ዙሪያውን በመዞር ማህሌቱን ያጅቡታል። ይህ ታህሳስ 28 ከምሽቱ 2 ሰዓት ጀምሮ የሚከናወነው የማህሌት ስርዓት ሌሊት 10 ሰዓት ላይ በስርዓተ ቅዳሴ ይተካና ታህሳስ 29 ቀን ከ12 ሰዓት ጀምሮ ደግሞ ከ11ዱ የላሊበላ ቤተ መቅደስ የተውጣጡ ሊቃውንት የበዓሉን ያሬዳዊ ዜማ ለማጀብ ወደ ማሜ ጋራ ወይም ቤዛ ኩሉ ዓለም ስነ ስርዓት የሚካሄድበት ቦታ ይወጣሉ። ልክ 1 ሰዓት ሲሆን ከላይና ከታች የሚሰለፉ ካህናት ቦታቸውን ይዙና እስከ 4 ሰዓት በሚፈጀው ክንውን እየተቀባበሉ ቤዛ ኩሉ ዓለም ዮም ተወልደ፣ የዓለም መድኃኒት ዛሬ ተወለደ የተባለውን ወረብ ያቀርባሉ። የበዓሉን አከባበር በላሊበላ ልዩ የሚያደርገው አንዱ ይሄ ቤዛ ኩሉ ዓለም የሚባለው የቀለም አይነት ሲሆን በወረቡ ትርጓሜ መሰረት ዝማሬው ለአገር፣ ለወገን፣ ለምድር ሰላም በረከት የሚጸለይበትም ነው። ከትርክቱም በላይ ዛሬም ድረስ ተአምራዊ ጥበባቸው ያልተፈታው የላሊበላ አብያተ ክርስቲያናት ዓለምን ማስደመማቸው እንደቀጠለ፣ ታላቅነታቸው እንደቀደመ፣ ቅድስናቸው እንደጸናና የበርካታ ሰዎችን የመንፈስ ቀልብ እንደገዙ ከሚታሰበውም በላይ ልቀው የዘለቁ ናቸው። የገናን በዓል በላሊበላ ለመታደም እንዲሁም አብያተ ክርስቲያናቱንና መንፈሳዊ በዓለ ስርዓቱን ለመጎብኘት የሃይማኖቱ ተከታዮችና በርካታ የሀገር ውስጥና የውጭ ሀገር ጎብኚዎች ወደ ላሊበላ ያቀናሉ። ላሊበላ ከተማ አብዛኛውን የኢኮኖሚ ምንጯንና ማህበራዊ መስተጋብሯን መሰረት ያደረገችው ከላሊበላ ውቅር አብያተ ክርስቲያናት ጎብኚዎችና እሱን ተከትሎ ባሉ የማህበራዊ ትስስር ጉዳዮች ነው ቢባል ማጋነን አይሆንም። በርካታ ጎብኚዎችም የአብያተ ክርስቲያናቱን የኪነ ህንፃ ልህቀት ከሃይማኖታዊ ክንዋኔው ጋር ለማጣጣም ገናን ተከትሎ የሚመጣውን የጥምቀት በዓልን ተመራጭ ያደርጋሉ። በዓላትን ተከትለው በሚቆሙት ገበያዎቹ፣ ከ100 ዓመታት በላይ እንዳስቆጠሩ በሚነገርላቸው ልዩ ባለ አንድ ፎቅ መኖሪያ ቤቶች፣ በአካባቢው ነዋሪዎች አጠራር ህድም በሚባሉት ሳይቀር መስህብነቱን ከፍ ያደረገ ነው። በዓሉን ለመታደምና ስዕለታቸውን ለመፈጸም የሚመጡ እንግዶችን ላሊበላ የምትቀበልበትን መንገድ ሌላኛው አስደናቂ መስህብ ነው። የገና በዓል ከመከበሩ ሳምንታት በፊት አስቀድመው ወደ ላሊበላ የሚመጡ ሰዎችን እግር በማጠብ፣ ቤት ያፈራውን በማቅረብ ለዘመናት ያካበተ እሴት በአደባባይ ይገለጣል። በስፍራው ከሚገኙ ሆቴሎች ጀምሮ ቅርጻቅርጽ ሻጮችና ሌሎች ዘርፎችን በገና ወቅት የገበያ አድማሳቸው የሚሰፋ ይሆናል። ነዋሪውም በሆነው በወደደው የእጅ ጥበብ የተካነ፣ ከአባቶቹ በወረሰው ጥንታዊ የብራና ላይ ጽሑፎች፣ ስዕሎችና የደመቀና ከዘመናት በፊት ከጥበበኞች የወረሰውን ጥበብ በስጦታዎቹ ላይ የራሱን አሻራ ጨምሮ ይታያል። በላሊበላ በገና ሰሞን ከሚታዩ አስደናቂ ሁኔታዎች መካከል ተጠቃሽ የሚሆነው ደግሞ በዓሉን አስታኮ የሚከናወነው የሰርግ ስነ ስርዓት ነው። የላሊበላ ጎብኚና ተሳላሚ እድምተኛ የሚሆንበት ሰርግ። በሰርግ ስነ ስርዓቱ ቤተዘመድ ተሰብስቦ ፍቅርን የሚለዋወጥበት፣ ስለ ማህበራዊ ጉዳዮች የሚመክርበት፣ ብሉልኝ ጠጡልኝ የሚልበት፣ የላሊበላን እንግዳ በፍቅር ማዕድ የሚያቋድስበትም ነው። ይህም የገና በዓል በላሊበላ ሃይማኖታዊ፣ መንፈሳዊ፣ ትውፊታዊ፣ ባህላዊ፣ ኢኮኖሚያዊና አገራዊ ፋይዳ እንዳለው የሚያመላክት ነው። ዓለምን በአንድ የሚያናግሩት ቅርሶች መገኛ የሆነው ላሊበላ ለነዋሪውም ለመላው ሕዝብም ለጎብኚውም ተመችቶ እያስደመመ እንዲቀጥል ቅርሶቹን መጠበቅና የአካባቢውን መሰረተ ልማት ማሟላት ግን ያሻል። ሀሳባችንን ስናጠቃልል ከላይ እንደገለጽነው ቅዱስ ላሊበላ በኢየሱስ ክርስቶስ የልደት ቀን ስለተወለደ በዓሉ በተለየ ሁኔታ በላሊበላ ውቅር አብያተ ክርስቲያናት እናም በሁሉም ኦርቶዶክስ ተዋሕዶ አድባራት በሃይማኖታዊ ስርዓት በአባቶችና በምዕመኑ በድምቀት ተከብሮ ይውላል። መልካም በዓል።